እናንተ ጉድ እኮ ነው። ሀይሚ እኮ በቃ ለሙን ለበለበቻት ለበለበቻት አልኳችሁ፣ አይገልጸውም። ዋይ ሀይሚ አልተቻለችም። ምን አለቻት ደግሞ ዛሬ? ሳያገቡ ወልደው ሁሉም እንደነሱ መሰላቸው፣ ይቅር ይበላቸው ነውራም ሁላ አለች። ሆ ይሄ ራሱ ከባድ መልእክት ነው ቤተሰብ፣ እውነቴን ነው የምላችሁ፣ ይሄ ከባድ መልእክት ነው። ሌላው ደግሞ ምን አለች ማታ? ውሻ ሲሮጡለት ልጅ ሲስቁለት ዳሽ ብላ ሰሚ ያጣች ምላስ ዋሽታ ትምላለች አሉ አለች። ኧረ ሀይሚ ተይ እባክሽ እባክሽን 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 እኛ እንለምንሽ ተይ ብለናል። እኛ ተይ በቃ ይቅርብሽ ብለናል። እንዴ በነገራችን ላይ ሀይሚን በጣም ብዙ ሰው እያጣቆራት ነው። በጣም ብዙ ሰው ማለት ነው። እና አንዳንዴ እኔ ሳስበው ምንድን ነው ምቀኝነት ነው እንዴ ህዝቤ ሰውን ለመጣል ያለው ነገር ብዬ ነው ያልኩት ማለት ነው። ምክንያቱም ለምለም ስትናገር ስም አልጠራችም፣ ሀይሚ ከሌ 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 ምናምን አላለችም። በቃ ስም አልጠራችም፣ ዝም ብላ አለች ማለት ነው። ስለዚህ እናንተ ምንድን ነው በየ comment ኡ ላይ እየሄዳችሁ ሀይሚ ሀይሚ የምትሉት እችን አንድ ፍርዬ ልጅ ማለት ነው። እኛ ሲጀመር ሀይሚን እያየናት ነው ያደገችው፣ እውነት እያየናት ነው ያደገችው እና እንዴት ነው ነገሩ? ቆይ ምንድን ነው ነገሩ? ሰውን ለመጣል ይሄን ያህል ጉድ! ወይኔ ጉድ ፈላ። በጣም ነው ያበዛችሁ። የእውነቴን ነው የምላችሁ። እኔ እንደዚህ አይባልም፣ ነውር ነው ጭራሽ ማለት ነው። እና ምን እንደው ምን እንትን ብላችሁት ነው? ምን ያስባችሁት ነው በዚህ ልክ የተራመዳችሁት እና የሄዳችሁት? እና አንዳንድ ልጆች ደግሞ የእሷን ፎቶ እየለጠፋችሁ ሀይሚ ነች እንደዚህ ያደረገችው ሀይሚ ነች። ኧረ በስመ አብ! ኧረ ይቅር ይበላችሁ። ኧረ ሰው ናችሁ፣ እንደው ሴት ናችሁ፣ ፈጣሪያችሁንም ፍሩ። ምንም ስሙ ያልተገለጸን ነገር የሰውን ሕይወት ማበላሸት ጥሩም አይደለም እና እውነት በጣም ከባድ ነው። ሌላ ደግሞ እንግዲህ ብሩኬና ሀይሚ ከካሜራ ጀርባ ያው ብዙ ነገር እየተባለ ነው። እኔ እንዳልኳቸው ትናንትና እውነቴን ነው የምላችሁ ወዳጅ መስሎ ጠላት አለ ጉያቸው አብሯቸው የሚሄድ ብያችኋለሁ። እና እንግዲህ እነሱ ካሜራ ቀርጸው ሲሄዱ ወደ ቤት ፎቶ አንስቶ ከች የሚያደርጋቸው የሆነ ሰው አለ እና እንግዲህ እሱ ወጥቶ ደግሞ አውቀናል ዲራማችሁ ምናምን እያላችሁ ነው አንዳንድ ልጆች ማለት ነው። በነገራችን ላይ ዲራማ መሆኑን የማያውቁ በጣም የሚያሳዝኑ ልጆች አሉ ማለት ነው። ዲራማ ነው አዎ። እኛ ግን ቪዲዮ ስንሰራ የምንሰራው እኔ እንደ ራሴ ቪዲዮ ስሰራ የምሰራው ያየሁትን ቪዲዮ ሀሳቤን አስተያየቴን ነው እንጂ የምሰጠው ውሸት ነው ብዬ ልል አልችልም። ምክንያቱም እነሱ እየሰሩ ያሉት ስራ ነው። ይሄ ማለት እንጀራ ነው ማለት ነው። ስለዚህ በእንጀራቸው ላይ በበሰለ እንጀራ ላይ ደግሞ አመድ አይነሰነስም፣ ነውር ነው ይሄ በሀገራችን ማለት ነው። ስለዚህ ስራ እስከሆነ ድረስ ይስሩ። በጣም አንዳንድ ልጆች በጣም የዋህ የሚያሳዝኑኝ አሉ። ወይኔ በጣም የሚያለቅሱ ምናምን ተጣሉ፣ ተለያዩ፣ ተደባደቡ ብሎ በጣም የሚያለቅሱ ራሳቸውን የሚጥሉ እኔ ስለሚያጋጥመኝ ነውና በጣም አንዳንድ ጓደኞቼም በራሱ እውነቴን ነው የምላችሁ በጣም አዝነው ምናምን ያወሩኛል። ኧረ ተው ዲራማ ነው ስራ ነው ስል በቃ አይገባቸውም። ጭራሽ እኔን የሆነ እንትን ያዩኛል። ግን ስራ ነው በቃ ቤተሰብ እውነቴን ነው የምላችሁ ማርያምን ስራ ነው። ስራ ስለሆነ ነው እንጂ የእውነት ትክክለኛ life ኣቸው አይደለም። እና በጣም ብዙ ልጆች ደግሞ ብዙ እያላችሁ ነው እና ከካሜራ ጀርባ ብሩኬና ሀይሚ ሌላ ነው ምናምን። አዎ በቃ of course ሊሆን ይችላል ከካሜራ ጀርባ ህይወታቸው ሌላ ሊሆን ይችላል። ግን ካሜራ ላይ በቃ ስራ እስከሆነ ድረስ ይሰራሉ። ደግሞ በዚህ በጣም ተለውጠውበታል፣ ሰርተዋል። ተቀምጦ ጫትና ሽሻ ከእንትን ከማለት እንደዚህ ሰርቶ ማግኘት እኮ በጣም ትልቅ ነገር ነው እና ይስሩ፣ በቃ ይስሩ። እውነቴን ነው የምላችሁ ይስሩ። ቢያንስ ባካችሁን ሀይሚን ደግሞ በዚህ ልክ አታጣቁሯት ብዬ ነው እኔ መናገር የምፈልገው። ሌላ ምንም ልል አልችልም። እውነቴን ነው የምላችሁ ልጅ ናት ሀይሚ። አብርሽ ጋር በነበረ ሰዓት ታውቋታላችሁና በጣም ጩጬ የነበረች ብዙ ካሜራ ላይ እንኳን ለመቅረብ እንትን አልነበረችም እና በሆነ ጊዜ እንደውም አስደንግጠዋት ጠፍታ ሁላ መጥፋ ሁላ ወስና ነበር እና በራሷ ጥረት እዚህ የደረሰች ልጅ ነች እና ስም ያልተጠራበት ቦታ ደግሞ ሀይሚ ናት ባትሉ ባይ ነኝ። እናንተ ግን የብሩኬና የሀይሚ ነገር ግርም ድንቅ አላላችሁም? እውነቴን ነው የምላችሁ። እኔ ግን ግርም ድንቅ ያለኝ ነገር ምን እንደው ታውቃላችሁ? ብሩኬና ሀይሚ ዛሬ አሁን እንግዲህ ብሩኬ መግቢያ ሰርቶ ነው የመጣው ማለት ነው። እንግዲህ በመግቢያው ላይም ብዙ ብዙ ነገር ተናግሯል ማለት ነው። ብሩኬ ግን ማለት ነው ላሻልከ አንዳንዶች አስመሳይ ምናምን ምናምን እያላችሁ ነው እና እኔ ለእናንተ ትልቅ ክብር አለ፣ ብዙ መስዋዕትነት የምትከፍሉ ናችሁ ብለናል። ለማንኛውም ለዚህ ንግግርህ ጥሩ ነው። ግን በነገራችን ላይ ብሩኬ በባለፈው ረስተህ ሆኖ እንጂ 2 ቀን ሄደህብናል። ግን እነሱን ደግሞ እኛን አይደለም ወይ ደግሞ እኔንና እኔን የሚመስሉ ጓደኞቼን አይደለም እሱ የተናገረው በባለፈው አትቀየሙትና እናቱን ዘቅዝቀው የተሳደቡ ባለጌዎችን ነው የተናገረው። ስለዚህ እነዛ ሰዎች ደግሞ ይገባቸዋል ወይም ደግሞ መልሳቸውን ነው ያገኙት። ባለጌም ባለጌ ካላሉት ያው ታውቃላችሁ ገብቶ እኔው ላቡካው እኔው ልፈትፍተው ነው የሚለው እና ብሩኬ እነዛን የተናገረው እንጂ እኛን ሙሉ በሙሉ ጨዋዎቹን አይደለም። እንደዛ ነው ምላችሁ ማለት ነው። ሌላ እውነቴን ነው ምላችሁ የሀይሚና የብሩኬ ማለት ነው። እንግዲህ ብሩኬ መግቢያ ሰርቶ መጥቶ ነበርና በጣም በሚገርም ሁኔታ ተጫውተዋል። ብቻ ግን ሀይሚዬ ልሂድ በቃ ተወኝ እያለችው ነበር ማለት ነው። ብሩኬ ደግሞ ተይ ይቆጭሻል፣ ተይ በህይወትሽ ውስጥ እንዴት እንደዚህ ታደርጊያለሽ? እንዴት እንደዚህ ትሆኛለሽ? እውነት እርግጠኛ ነሽ ወይ እያላት ነው። እርግጠኛ ነሽ ወይ የሚላት ደግሞ ማን ነው? ስሙ ቦስ ነው። አዎ ስሙ እየጠፋብኝ ማለት ነው። እና ቅዱስ ፍቅረኛሽ ነው ወይም ደግሞ ትክክለኛ ወስነሻል ከሱ ጋር ለመኖር እያላት ነው ማለት ነው ብሩኬ። ሀይሚሻም እንግዲህ አዎ በቃ ብሄድ ይሻላል ብዙ ከምቆዝምና ከምደበር ልሂድ እያለች ነው ማለት ነው። እና በዛም ደግሞ እንግዲህ ለመሄድ እንትን ያለችው ያው እንደምታውቁት ሊንዳ አለች ማለት ነው። ሊንዳ በመካከላቸው ስላለች ሊንዳም ደግሞ ልጅቷን በቃ እየጨቀጨቀች ነው አለች ማለት ነው። ሊንዳ ማለት ነው እየጨቀጨቀች ነው ሀይሚን በቃ ተፋችው አብረሽ አትሁኚ እንደው ምናምን ነገር እያለቻት ስለሆነ ሀይሚ ደግሞ ደብሯታል ይሄ ነገር። ምክንያቱም ከህይወታቸው ልውጣ ብላ አስባለች ማለት ነው። እና ግን እውነቴን ነው የምላችሁ ብሩኬም ሀይሚ በመሄዷ ደስተኛ አይደለም። ግን ብሩኬ ደግሞ መናገር የሚፈልገው ነገር አለ። ግን ደግሞ ያን ነገር ደግሞ እንዳይናገር እሱ ደግሞ ምን ፈራ መሰላችሁ? ሀይሚ በህይወቷ ውስጥ ሰው ታለ ወይም ደግሞ ከቅዱስ ጋራ ሌላ ግንኙነት ከጀመሩ እኔ ደግሞ ያንን ጥያቄ ባቀርብላት ሀይሚ ደግሞ አይሆንም በቃ ሌላ ህይወት ጀምሬያለሁ ብላ አሳፍራ ብትመልሰኝ እኔ ደግሞ ያን ጊዜ አፍራለሁ እንትን እላለሁ ይሰማኛል፣ የሆነ ስሜት አለው አይደለ? በቃ ተቀባይነት ሳያላገኝ ስቀር ጥያቄ እረበሻለሁ የሚል ስሜት አድሮበታል። እና እሱም ደግሞ ያለው ምንድነው ማድረግ እችላለሁ ግን ያን ጥያቄ ተቀባይነትስ ባያገኝ ብሎ ፍርሃት አድሮበታል። እና ይሄ ነው የፈራው። እውነት ለመናገር እኔ ሀይሚ ያው ብሩኬን ለማናደድ ብላ ነው ብዬ ወይም ደግሞ ለመፈተን ብላ ነው ብዬ ነው የማስበው። እሱም እንዳለው እርግጠኛ ነሽ ወይ በህይወትሽ ደስተኛ ነሽ ወይ እኔን እየፈተንሽኝ አይደለም ወይ ብሏል ማለት ነው። እና ግን ሀይሚዬ እውነት እውነት እላችኋለሁ ብሩኬን እየፈተነችው ነው የሚሆነው። መቼም አይለያዩም እሄዳለሁ ትላለች፣ ግን ደግሞ እርግጠኛ ነኝ ጨክና ጥላው እንደማትሄድ ሙሉ percent ማለት ነው። እውነቴን ነው የምላችሁ። ይህም እንግዲህ አንቺ በህይወትሽ ደስተኛ ነሽ ወይ? ከቅዱስ ጋር ስለመኖርሽ አብረሽ ህይወትሽን እውነት ትክክለኛ ነሽ ወይ? እየዋሸሽኝ አይደለም ወይ? እኔን ለማታለል ወይም ደግሞ እኔን ለማበሳጨት ብለሽ አይደለሽም ወይ እያላት ነው ማለት ነው። ሀይሚ ደግሞ እያለች ያለችው እንግዲህ በግልጽ አማርኛ ማለት ነው። በግልጽ አማርኛ ቁረጥና በቃ ከሁሉም ቁርጥ ብለህ አንድ ፊቱኑ የአንድ ሰው ሆነህ ኖር። ከሊንዳ ጋር መሆን ካለብህ ከሊንዳ ጋር ሆን። ምክንያቱም ሊንዳ ጠዋት ማታ አላስቆም አላስቀምጥ ብላታለች እየጨቀጨቀች ማለት ነው። ስለዚህ ሀይሚ ይሄ ነገርም ደግሞ ከብዷታል። ስለዚህ ብሩኬ ደግሞ አንደኛውን ነገር መወሰን አለበት። ብሩኬ ካልወሰነ ሀይሚን በመካከል ቤት የባህላዊ ኩበት ሆና ነው የምትቀረው ማለት ነው። ስለዚህ እጅግ በጣም ውስብስብ ያለ ነገር ነው። ሀይሚም ደግሞ እንዳትሄድም እንዳትመለስም እንዳትቀርም በመካከል ቤት ግራ ተጋባች፣ ተወዛግባለች ማለት ነው። ክፍት ብሏታል። እንደ ሰሞኑ አይደለችም፣ ፊቷ ሁሉ ተቀይሯል ማለት ነው። እና ግን በመካከላቸው እውነቴን ነው የምላችሁ ብሩኬና ሀይሚ ሁለቱ ብቻ ሲሆኑ እጅግ በጣም ሰላም ያለው ነገር ነው የሚያወሩትም፣ ጭቅጭቅም ቢኖርም በጣም ደስ ይላሉ። ግን እውነቴን ነው የምላችሁ በመካከላቸው ቅዱስና ወይም ሊንዳ ካሉ በጣም ይጣላሉ፣ በቃ ይንጫጫሉ፣ ጩኸት ይበዛል ማለት ነው፣ ይበረክታልና ይሄን ታዝቤ ያለሁኝ እኔ ማለት ነው በእነዚህ ሁለት ልጆች መካከል። እውነቴን ነው የምላችሁ ሀይሚ ከብሩኬ ጋር መኖር ትፈልጋለች ወይም ደግሞ አብራ መሆን ትፈልጋለች። ነገር ግን ከብሩኬ የሚጠበቀው ነገር ደግሞ አንድ ነገር አለ። እሱ ምንድን ነው? ከብሩኬ የምንጠብቀው ወድሻለሁ፣ አፈቅርሻለሁ የሚለውን ነገር መስማት ትፈልጋለች። ብሩኬ ደግሞ ያንን ነገር ከአንደበቱ ማውጣት አይፈልግም። ሀይሚ ደግሞ ያንን ነገር ሳትሰማ መቀጠል የምትፈልግ አይመስለኝም ማለት ነው። ያንን ነገር መስማት ትፈልጋለች። በእርግጥ እውነት ለመናገር አሁን ላይ ሀይሚ እጅግ በጣም አጣብቂኝ ውስጥ ነው ያለችው። ምክንያቱም እውነቴን ነው የምላችሁ ወደ ቅዱስ እንዳትሆን እዚህ ጋር ብሩኬ አለ፣ እዛ ጋር ወደ ብሩኬ እንዳትሆን ደግሞ እዚህ ጋር ከዛ ከኋላ ቅዱስ አለ። አያችሁ፣ በጣም የተወዘጋገበ ነገር ነው ያለችበት። ከዚህ ጋር ደግሞ ወደ ብሩኬ እንዳትሄድ ከዚህ ጋር ሊንዳ አለች ማለት ነው። እና ሊንዳን በመካከል አለች። ብቻ የሆነ ውስብስብ ያለ ነገር ነው። እውነቴን ነው የምላችሁ። በዚህ መሀል ደግሞ ብሩኬ ግልጽ አድርጎ እኔ እወድሻለሁ፣ እኔ አፈቅርሻለሁ፣ ከአንቺ መለየት አልፈልግም ቢላትና ስሜቱን ቢነግራት በጣም ደስ ይላል። ነገር ግን ብሩኬ እየተሽኮረመመ ጊዜ እየፈጀ ነው ያለው ማለት ነው። ግን እውነቴን ለመናገር ማለት ነው ሀይሚ እውነት በዚህ ባጭር ጊዜ ውስጥ ከቅዱስ ጋራ እንደው ፍቅር ጀምራ ነው ወይ ደግሞ ፍቅር ይዟት ነው የሚለው ነገር ውሃ አያነሳም። ምክንያቱም ሊንዳን ስላመጣ ብሩኬ እሷም ደግሞ ቅዱስን አመጣች እንጂ የእውነቴን ነው የምላችሁ ሀይሚ በጣም ጎበዝና በጣም ጠንቃቃ ናት። እንደው በዚህ ባጭር ጊዜ ውስጥ ከቅዱስ ፍቅር ይዛታል ብዬ እኔ በጭራሽ አላስብም፣ በጭራሽም አልገምትም። ብቻ ለማንኛውም የምናየው ይሆናል። የእውነቴን ነው የምላችሁ እጅግ በጣም ውስብስብ ነው። ለመሄድም እያሰበች ብሩኬም እየከፋው ነው ያለው። የእነዚህ ሁለት ልጆች ነገርማ አሳሳቢ አሳሳቢ ነው ማለት ነው። እውነቴን ነው የምላችሁ። ለማንኛውም like እና subscribe ም እያደረጋችሁ ቤተሰብ